ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኢትዮጵያ ለቻን አፍሪካ ውድድር የ2015 በአልጄሪያ ለሚደረገው ፍልሚያ ማለፏን ተከትሎ አዳዲስ ዜናዎች እየተሰሙ ነው። አቡበከር ናስር ከደቡብ አፍሪካ ለዋሊያዎቹና ለኢትዮጵያ ሕዝብ መልእክት ልኳል። መልእክቱ ምንድን ነው የሚለውን ትሰማላችሁ። እስካሁን ድረስ ሶስት ኢትዮጵያውያን አሰልጣኞች ለቻን አፍሪካ ብሔራዊ ቡድኑን አሳልፈው ያውቃሉ። እነዚህ አሰልጣኞች እነማን ናቸው? መቼ መቼ ነው ብሔራዊ ቡድኑን ለዚህ ውድድር ያበቁት የሚለውን ትሰማላችሁ። በውድድሩ ኢትዮጵያ ባለፉት ሁለት ጊዜ ተሳትፏ በቻን ምን አይነት ታሪክ አላት? አድዋ መረጃዎችን ይዟል። ከነማን ሀገራት ጋር ተደልድላ ምን አይነት ውጤት እንደተመዘገበ ጭምር ማለት ነው። በመጨረሻም የአድዋ ሚዲያ ቤተሰቦች በርከት ያሉ comment ኦችን ሰጥተውናል። እነሱንም እናቀርባለን። የእናንተ ናቸውና ትሰማላችሁ። የእናንተን አስተያየቶች ጨምሮ የሌሎች የታዋቂ ግለሰቦችን ስሜት ትጋራላችሁ። ይህ አድዋ ሚዲያ ነው። Like፣ share፣ subscribe በማድረግ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን እንድትሰሙ እንጋብዛለን። ለቻን ውድድር የኢትዮጵያ ብሔራዊ ቡድን አዳማ ኤክስኪዩቲቭ ሆቴል ላይ ሆነው ዝግጅት ሲያደርጉ በነበረበት ጊዜ እኔም ከስራ ባልደረቦቼ ጋር ለስራ እዛው ነበርኩ። ተጫዋቾቹን ሳያቸው እንደሚያሸንፉ ይሰማኝ ነበር። ማጣሪያውን ብቻ ሳይሆን ዋንጫውንም እንደሚያሸንፉ ነው የገመትኩት። ድሉ የኢትዮጵያ ነው። የቻን ዋንጫም ወደ ኢትዮጵያ ይመጣል። ድሉ ይቀጥላል። ድል ለኢትዮጵያ ብሏል ተስፋዬ ደገፋ፣ የአድዋ ሚዲያ ተከታታይ በ comment box ኣችን ማለት ነው። የሌሎቻችሁን ወደኋላ እንመለሳለን። ሀሳብ አስተያየታችሁን አጋሩን። የምትሰጡንን አስተያየት ተቀብለን በሺዎች ለሚቆጠሩ የአድዋ ቤተሰቦች እናዳርሳለን። ወደ መጀመሪያው ጉዳይ እንለፍ። አቡበከር ናስር ከማሜሎዲ ሰንዳውንስ ክለብ ደቡብ አፍሪካ የእንኳን ደስ አላችሁ መልእክት ለዋሊያዎቹ ልኳል። አቡበከር ወደ ሳውዝ አፍሪካ ባያመራ ኖሮ የዚህ ቡድን አባል ይሆን ነበር። ምክንያቱም ቻን አፍሪካ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች የሚካፈሉበት ውድድር ነው። ስለዚህ አቡበከር ናስር፣ ኡመድ ኡኩሪና ሽመልስ በቀለ በዚህ ውድድር አልተካተቱም። ቢሆንም አቡበከር ናስር የብሔራዊ ቡድን አጋሮቹ እንዲሁም አንዳንዶቹ ከኢትዮጵያ ቡና የተመረጡ የክለብ ጓደኞቹ ናቸው። አሰልጣኙ፣ የቡድን አባላትና ተጫዋቾች በሙሉ የልፋታችሁን ውጤት አግኝታችኋል፣ ልትኮሩ ይገባል። አሁን ጉዞው ወደ አልጄሪያ ነው ሲል በእንግሊዝኛና በአማርኛ በይፋዊ የማህበራዊ ትስስር ገጹ ሀሳቡን አስፍሯል። ኢትዮጵያ ወደ አልጄሪያ ቻን የሚያስገባትን ትኬት መቁረጧን ካረጋገጠች በኋላ አሰልጣኝ ውበቱ አባተ መግለጫ ሰጥተው ነበረ። የመጀመሪያውን ዙር ታንዛኒያ ላይ ያደረግነው ከሜዳችን ውጭ ነው። እሱም በጫና ውስጥ ሆነን የተጫወትነው፣ ደጋፊዎች አልነበሩንም። ነገር ግን የሚገባንን አድርገን ወጥተን ነበረ። በሜዳችን አቻ በመለያየታችን በሩዋንዳ ሁዬ ስቴዲየም ከ0-0 ውጭ የትኛውም አቻና ማሸነፍ እንደሚያስፈልገን እናውቅ ነበር። ያንንም አድርገናል። ጎል ካስቆጠርን በኋላ የአጨዋወት style ለውጥ አድርገን ውጤቱን አስጠብቀን ወጥተናል። ተጫዋቾች ባሳዩት እንቅስቃሴ በጣም ደስተኛ ነኝ ሲሉ ገልጸዋል። በኢትዮጵያ ታሪክ የሀገሪቱን ብሔራዊ ቡድን ወደ አፍሪካ ሀገራት ዋንጫ ቻን ማሳለፍ የቻሉ ሶስት አሰልጣኞች ናቸው። እነዚህም ኢንስትራክተር ሰውነት ቢሻው በ2014 ዓ.ም. ወደ ቻን አፍሪካ ኢትዮጵያን አሳልፏታል። በደቡብ አፍሪካ አስተናጋጅነት በተካሄደው ውድድር ማለት ነው። ከ2 ዓመት በኋላ ኢንስትራክተር ዮሐንስ ሳህሌ በ2016 በሩዋንዳ አስተናጋጅነት ለተካሄደው የቻን ውድድር ብሔራዊ ቡድኑን አብቅቶት ነበረ። አሁን አሰልጣኝ ውበቱ አባተ በ2023 ለሚካሄደው የአልጄሪያ ውድድር ወይም በእኛ አቆጣጠር ጥር 2015 ላይ አሳልፏታል ማለት ነው። የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ ከዚህ በፊት የነበሩ የተሳትፎ ውጤቶች እንመልከት። በደቡብ አፍሪካ በ2014 ባደረገው ውድድር በምድብ 3 ነበር የተደለደለው። ጋና፣ ሊቢያ እና ኮንጎ ብራዛቪል ጋር ነበረ ድልድሉ የወጣው። ሊቢያ 2-0 አሸንፋለች የኢትዮጵያ ብሔራዊ ቡድንን። ኮንጎ ብራዛቪል 1-0 አሸንፋናለች። ጋና 1-0 አሸንፋን ምንም ጎል ሳናስቆጥር ወደ አዲስ አበባ ተመልሰን ነበር። በ2014 በመጀመሪያ የቻን ተሳትፏችን ሁሉንም ጨዋታ በመሸነፍ ከምድብ በአራት የጎል ዕዳና ያለምንም ነጥብ የመጨረሻ ደረጃን ይዘን አጠናቀናል። ከ2 ዓመት በኋላ ያንን ልምድ ተጠቅሞ ይመስላል የኢትዮጵያ ብሔራዊ ቡድን ወደ ሩዋንዳ አቅንቶ ነበር። በሩዋንዳ አዘጋጅነት በተካሄደው የቻን ውድድር በምድብ 2 ነበር የተደለደልነው። ይህም ከበድ ያለ ቡድን ነበረ። ካሜሩን፣ ዲሞክራቲክ ሪፐብሊክ ኮንጎ እና አንጎላ ጋር ነበር የተመደበው። ብሔራዊ ቡድኑ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ 3-0 ኢትዮጵያን በመጀመሪያው አሸነፈች። ከዛ በኋላ ከካሜሩን ጋር አቻ ተለያየን። በሚገርም ሁኔታ በሶስተኛው ጨዋታ አንጎላ 2-1 የኢትዮጵያ ብሔራዊ ቡድን አሸንፋ ከምድቡ በ1 ነጥብና በ4 የግብ ዕዳ ተሰናብተናል።
አሁን የ2023 ወይም የአልጄሪያው ቻን አፍሪካ የተሳትፎ ትኬት ተቆርጧል። በአልጄሪያው በታሪክ የሶስተኛ ተሳትፏችን ምን የሚፈጠር ይመስላችኋል? ሀሳብ አስተያየታችሁን አጋሩን። እንቀጥል መረጃችንን። በኢትዮጵያ የቻን አፍሪካ ታሪክ አንድ ጎል ነው አስቆጥራ የምታውቀው በሁለት ጨዋታው። ይህም ስዩም ተስፋዬ በአፍሪካ ሀገራት ዋንጫ ቻን ታሪክ ለዋሊያዎቹ ብቸኛውን ጎል ያስቆጠረ ተጫዋች ነው እስካሁን ድረስ ማለት ነው። የኢትዮጵያ ብሔራዊ ቡድን ትናንትና የሩዋንዳ አቻውን በቻን አፍሪካ ዋንጫ ማጣሪያ መጨረሻ ዙር ጨዋታ በዳዋ ሁቴሳ ብቸኛ ጎል በማሸነፍ በታሪክ ለሶስተኛ ጊዜ ተካፋይ ሆኗል። ሁለቱ ቡድኖች በመጀመሪያ ዙር የማጣሪያ ጨዋታ በታንዛኒያ 0-0 መለያየታቸው የሚታወስ ነው። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ከ6 ዓመታት በኋላ ወደ ቻን አፍሪካ ዋንጫ አልፈዋል። እስከ ትናንት ማታ ድረስ ለ2015 የአልጄሪያ የቻን አፍሪካ ውድድር ያለፉ ሀገራት አዘጋጁ ሀገር አልጄሪያ፣ ሞሮኮ፣ ሴኔጋል፣ ሞሪታኒያ፣ ማዳጋስካር፣ ሱዳን፣ ዩጋንዳ እና ሊቢያ አስቀድመው ማለፋቸውን ያረጋገጡ ሀገራት ናቸው። የሀገር ውስጥ ተጫዋቾች ብቻ የሚካፈሉበት የቻን አፍሪካ ዋንጫ በአልጄሪያ አስተናጋጅነት ጥር 5 ይጀመራል። የዋንጫ ጨዋታው ጥር 27 2015 ዓ.ም ይከናወን ነው የሚሆነው። ይህ ውድድር በ1999 ዓ.ም በእኛ አቆጣጠር የተጀመረ ውድድር ነው። በአፍሪካ እግር ኳስ ኮንፌዴሬሽን ካፍ በየ2 ዓመቱ የሚዘጋጅ ይህ ውድድር በሀገር ውስጥ ሊግ የሚጫወቱ ተጫዋቾች የሚሳተፉበት መሆኑ ለኢትዮጵያ ጥሩ አጋጣሚ ነው እየተባለ ነው። ውድድሩ በ1999 እንዲካሄድ ተወስኖ በአይቮሪ ኮስት አስተናጋጅነት ከአንድ ዓመት በኋላ ነበር የተከናወነው። ዘንድሮ ሰባተኛው ውድድር ነው። ያ ማለት ኢትዮጵያ ከሰባት ውድድሮች ሶስቱን ማሳካት ችላለች። ይሄ በነገራችን ላይ መጥፎ የሚባል ታሪክ አይደለም። ምክንያቱም አንድ የመሳተፍ ያልቻሉ ሀገራት አሉ። ከሰባት የውድድር ዓመታት ውስጥ ሶስቱን መሳተፍ ብዙ የሚያስከፋ ውጤት አይደለም። ኢትዮጵያ ካላት የእግር ኳስ ታሪክና ከጀመረችበት አንጻር የሚገባት ነው ተብሎ ባይታሰብም በዚህ ውድድር ዲሞክራቲክ ሪፐብሊክ ኮንጎና ሞሮኮ የተሻለ ታሪክ አላቸው። ሁለት ጊዜ ዋንጫ አንስተዋል። ቱኒዚያና ሊቢያም አንዳንድ ጊዜ ደርሷቸዋል። በመጀመሪያ ውድድር ተሳታፊ ሀገራት ስምንት ነበሩ። አሁን በ10 ጨምረዋል። ከሁለተኛው ውድድር ጀምሮ እንዲያድጉ ተወስኗል። ባለፈው በስድስተኛው ዙር የቻን ውድድር የተሳተፉ ሀገራት 16 ነበሩ። ዘንድሮ ሁለት ሀገራት ተጨምረዋል። ኢትዮጵያ ለማንኛውም ከ18ቱ ሀገራት አንዱ መሆን የሚያስችላትን ትኬት በሚገርም ሁኔታ መቁረጥ ችላለች። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራ የኢትዮጵያ ብሔራዊ ቡድን ወደ 2023 የአፍሪካ ሀገራት ሻምፒዮንሺፕ ቻን ውድድር በማለፉ የእንኳን ደስ አላችሁ መልእክት አስተላልፈዋል። ለመላው ኢትዮጵያን በተገኘው ውጤት እንኳን ደስ አለን። ይህ ትውልድ ማኩራቱን ቀጥሏል። በቀጣይም በቻንም ሆነ በሌሎች ውድድሮች ከዚህ የበለጠ ውጤት በማስመዝገብ ማኩራቱን እንደሚቀጥል እምነቴ ከፍ ያለ ነው ብለዋል አቶ ኢሳያስ ጅራ፣ ተመራጩ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት። እርሳቸው ከተመረጡ በኋላ የገቡት ቃል አለ። ይህን ደጋግመን ማስታወስ እንፈልጋለን። ደግሜ በመመረጤ ደስ ብሎኛል። ዋሊያዎቹ ከሀገር ውጭ መጫወታቸው አስከፍቶኛል። እንደ ማንኛውም ኢትዮጵያዊ ይሰማኛል። ስለዚህ ስመረጥ የመጀመሪያ ስራዬ የባህር ዳር ዓለም አቀፍ ስቴዲየምን ማጠናቀቅና ዋሊያዎቹ በሜዳቸውና በደጋፊያቸው ፊት እንዲጫወቱ፣ በአፍሪካ መድረክ ኢትዮጵያን የሚወክሉ ፋሲል ከነማና ቅዱስ ጊዮርጊስም በሀገራቸው እንዲጫወቱ የሜዳቸውን ጨዋታ ጥረት እናደርጋለን ብለዋል። ይህ ሀሳባቸው እንዲሳካላቸውና ክለቦቻችንና ብሔራዊ ቡድናችን በሀገራችን እንዲጫወቱ እኛም ምኞትና ፍላጎታችን ነው። የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ብሔራዊ ቡድናችን ለአልጄሪያ ውድድር በማለፍ ውጤታማ ጉዞውን አስቀጥሏል። ለመላው ቡድናችን አባላትና ከቡድናችን ጀርባ ሁሌም ለሚገኘው የኢትዮጵያ ሕዝብ እንኳን ደስ አለን የሚል መልእክት አስተላልፈዋል። በማህበራዊ ሚዲያ በርካታ ሰዎች አስተያየታቸውን ሲሰጡ ነበረ። የአድዋ ሚዲያ ቤተሰቦችም በ comment box ኡ ላይ ሀሳብ አስተያየታቸውን ሲያስቀምጡ ነበር። ኤሚ ዩቲዩብ በጣም ደስ ይላል፣ በዚህ ሰዓት እንደዚህ አይነት ነገር መስማት በጣም ደስ ይላል ብላለች። መቅዲ ኢቴል እናመሰግናለን ዋሊያዎቹ፣ እናንተም ስለምታካፍሉ መረጃ ክብረት ይስጥልን ብላለች። እኛም እናመሰግናለን። አዩሽ ቲዩብ ማሻላህ በጣም ደስ የሚል ነው፣ wow ከፍ ትበል ሀገሬ ብላለች። ሃናን ሰይድ congratulations our heroes Ethiopia people ብላለች። አብዮ ድሬጋ congratulations Ethiopia, well done boys, go ahead የሚል ሀሳብ ሰጥተዋል። ወርቁ ተስፋዬም ተመሳሳይ ሀሳብ ኢትዮጵያ ከአትሌቲክስ እስከ እግር ኳሱ ያሳለፈችው ስኬት የሚገርም ነው የሚል ሀሳብ ሰጥቶናል። ገነቱ የኔነህ በጣም ድንቅ ነው፣ ቀጥሉበት፣ እግዚአብሔር ከእናንተ ጋር ይሁን። አምናት በንት ሀገሬ ሁሌም ስምሽ ከፍ ይበል የሚል ሀሳብ ሰጥተውናል። እናመሰግናለን ስለሰጣችሁን ሀሳብና አስተያየት። ለዛሬ ዋሊያዎቹ ለ2013 የቻን አፍሪካ ውድድር ማለፋቸውን ተከትሎ የተሰጡ ሀሳብና አስተያየቶች እነዚህን ይመስላሉ። ዋና ዋናዎችን አቀረብን እንጂ በማህበራዊ ሚዲያ እጅግ በስፋት ደስታቸውን የገለጹ ግለሰቦች፣ ኢትዮጵያውያን ታዋቂ ሰዎች እጅግ በርካታ ናቸው።
ለማንኛውም ኢትዮጵያ ፈጣሪ ከፍ ያድርጋት፣ ለጥሪ ያድርሰንና ያን ውድድር እናያለን። ኢትዮጵያ እንደሚቀና ተስፋ እናደርጋለን። በነገራችን ላይ ከዛ በፊት ብዙ እየተወራለት ያልሆነው ነገር ኢትዮጵያ በጥቅምት ወር ከ17 ዓመት በታች ሴካፋ ውድድርን ታስተናግዳለች። ይህ ውድድርም እጅግ ተጠባቂ ነው። ኢትዮጵያውያን ከ17 ዓመት በታች ታዳጊዎች ምርጥ የእግር ኳስ ብቃት አላቸው። ስለዚህ ኢትዮጵያ በአትሌቲክሱ በእግር ኳሱ ድንቅ ጊዜ እያሳለፈች ስሟም በዓለም ከፍ እያለ ነው። የዛሬን አበቃን። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን እንድታገኙ እንጋብዛለን። መልካም ጊዜ።